ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁኝ። ይህንን ቪዲዮ ስትከታተሉ ሁላችሁም በቻላችሁት መጠን like፣ share፣ subscribe እንዲሁም ደግሞ comment አስተያየት ላይ ያው comment መጻፍ ይቻላል። የዛሬውን ቪዲዮ እጅግ በጣም የሚያሳዝን ቪዲዮ ነው። በተለይ በተለይ ይሄ በአረብ ሀገር የምንኖር እህቶች እንዲሁም ደግሞ አንዳንድ ወንድሞች እንደዚህ አይነት ነገር ስንሰማ እንደ ቀልድ ባናልፋቸው፣ እንደ ቀልድ ባናያቸው የተሻለ ነው ብዬ አስባለሁኝ። እና እኔ ዛሬ ከሰማሁት አስደንጋጭ፣ አስፈሪ፣ እጅግ በጣም ልብ ሰባሪ የሆነ ዜና ነው። እኔ ይህን ነገር ስነግራችሁ ብዙዎቻችሁ የእንትን ምንድን ነው ስሙ ሞት ብርቅ ነው ወይ፣ ሞት አዲስ ነው ወይ ልትሉ ትችላላችሁ። ግን አንዳንድ ጊዜ የሆነን ነገር እንትን ስትሉ የሚያስደነግጣችሁ ነገር አለ። ያስደነገጠኝ እኛ ሀገር እንኳን አይደለም የአመት ከ6 ወር ልጅ ቀርቶ ማህፀን ውስጥ ሊወጣ ሆስፒታል የሆና በግሉኮስ ላይ ያለችን እናት ከማህፀን ጎትተው አውጥተው ያረዱበት ሀገር ስለምንኖር ያን ነገር እኔ አዲስ ነው ወይም ደግሞ ያስደንቃል ብዬ አይደለም ይሄንን ቪዲዮ የምሰራላችሁ። ብዙ ጊዜ በሰው ሀገር የምንኖር እህቶች በተለይ ከልጆች ጋር ግንኙነት ያለን፣ በመጀመሪያ ፈጣሪ ሀገራችንን ሰላም አድርጎ ለሀገራችን ፍቅርን መልሶ ሕዝባችን በሰላም ወጥቶ የሚገባበት እንዲሁም ደግሞ እርዝቃችን እንጀራችን በሀገራችን ላይ እንዲከፈትልን ፈጣሪን ጠይቀዋለሁ። እኔ እውነት ለመናገር ዛሬ በኩዌት የሰማሁትን ዜና ስሰማ በአረበኛ ነበረ የተላለፈው። አረበኛው ላይ በቃ የየት ሀገር ዜጋ ነው የሚለውን ዜጋውን ለመስማት ነበር የቸኮልኩት። በጣም ነበር የደነገጥኩት፣ እንደ እውነት ከሆነ ማለት ነው። ያስደነገጠኝ ደግሞ ምን ታውቃላችሁ? እኔም እንደ አንዲት ወላድ እናት የህፃን አሟሟት እጅግ በጣም አሳዝኖኛል። ነገር ግን እናት ነኝና የእናትን ሆድ የእናትን አንጀት አውቀዋለሁና እናት ልጇ የልብስ ማጠቢያ ማሽን ውስጥ ገብቶ እየጮኸ እየሰማችው ማዳን አለመቻል እጅግ በጣም ልብ ይሰብራል። ማለት እኔ ምን እንደምላችሁ አላውቅም። ነገር ግን ያው ዛሬ ትንሽ እስከ ዛሬው ቀልድ ወይም ደግሞ የሆነ እንትን አይደለም የምነግራችሁ። ሰው ሀገር ስንመጣ የመጣንበት ዓላማ አለን። እኔ በቃ ካሁን ካሁን ሰራተኛዋ ልጁን ወስዳ ከሳላ ጨምረው ምናምን እያለ በአረበኛ ሲናገር እኔ የምጠብቅ የነበረው ሰራተኛዋ ሀበሻ ናት እንዴ የሚለውን ነበር። እንደ እውነት ከሆነ ይሄ በተለይ ይሄ ዘር ውስጥ ምን ውስጥ አልገባሁም። በሰዓቱ ላይ እኔ አስቤ የነበረው ሀበሻ ናት ወይስ አይደለችም የሚለውን ነበር ማወቅ የፈለኩት። ምክንያቱም ሀገራችን ላይ እየተሰራ ያለው ነገር እጅግ በጣም አስፈሪ ስለሆነ፣ እጅግ በጣም አስከፊ ስለሆነ፣ ምናልባት እነዚህ ሰውን ከሰውነት ዝቅ አድርገው የሚያዩ በሀገራቸው ላይ የለመዱትን ስደት ላይ አረብ ሀገር ላይ መጥተው አደረጉት እንደ ፈጸሙት እንደ ብዬ በጣም ነበር የደነገጥኩት። ያስደነገጠኝ ሀገራችን ላይ በቀን 3000፣ 4000፣ 200፣ 300 ሬሳ ነው ሲቆጠር የሚውለው በየትኛውም ኢትዮጵያ መሬት ላይ ከጫፍ እስከ ጫፍ። እንግዲህ እዚህ ሀገር ላይ ተመጥቶ ደግሞ እንደ ሀገራችን አይደለም። እንደ ሀገራችን የሰው ልጅ ነፍስ የረከሰባት አይደለችም። አረብ ሀገር ያለ ሕግ በጣም ከባድ ነው። እጅግ በጣም ከባድ ነው። ከዚህ በፊት ታስታውሱ ከሆነ ሪያድ ላይ አንዲት ሀበሻ ልጅቷን መታቻት ነው ምናምን ተብሎ ሞተችባት እና ገፍትራት መሰለኝ ሌላ የምትባል ልጅ። እንደውም ቅርብ ጊዜ ብር ተዋቶላት ምናምን የሞት ፍርዱ በብር ተተክቶላት ተብሎ ነበረ። የእሷ እንግዲህ ብዙ process አለው። የእሷ ያው ሰውየውም ስላስቸገራት ራሷን ለማዳን ሳታስበው ገፍትራ ስለሆነ ልጅቷ የሞተችባት፣ ሰዎቹም ደግሞ ጥሩ ሰዎች ሆነው በገንዘብ ስቅላቱን በገንዘብ ቀይረውላታል። ነገር ግን ገንዘብም እኛ ብዙዎቻችን አዋጥተናል ለዛች ልጅ። ያቺ ልጅ ግን እስካሁን ድረስ ሀገር አልገባችም። እኔ በነገራችን ላይ የዛች ልጅ አድራሻ የት ነው የሚል ጥያቄ አለኝ። እስካሁን ድረስ ጠይቃለሁ። እንደዚህ አረብ ሀገር የሆነ ችግር ተፈጠረ ሲባል ሌላ ትዝ ትለኛለች። ሌላ ብቻ አይደለችም። እጅግ በጣም ብዙ እህቶቻችን ሳያውቁ በስህተት ወድቀውባቸው ወይ እንዲሁም ደግሞ ልጅና ልጅ ሲጫወቱ እየሞቱባቸው ብዙ እህቶቻችን በዚህ በሳዑዲ አረቢያ የሚሆን በየትኛውም ስደት ላይ ቀርተዋል። እና እህቶች አንዳንድ ጊዜ ስሜታችንን መቆጣጠር መቻል አለብን። ስሜታችሁን ተቆጣጠሩ። እና የዛሬውን ቪዲዮ ምንድነው፣ አንዲት የዜግነቷ የፊሊጲን ዜግነት ያላት፣ የሀገሩን እንዳረሰው ጽፌ ይዤ ነው። የፊሊጲን ዜግነት ያላት ሰራተኛ ናት። እንግዲህ ሰዎቹ ያሉት አሰሪዋ ጋር ትጣላለች። አሰሪዋ ሴቷ አሰሪዋ ጋር ስትጣላ ይችን የ2 ዓመት ልጅ ነበር የተባለው። አሁን ግን 1 ዓመት ከ6 ወር ነው ህፃኗ ገና 1 ዓመት ከ6 ወር ህፃን ልጅ ወስዳ የልብስ ማጠቢያ laundry በሀገራችን ማለት ነው። በዚህ ሀገር ደግሞ غسالة በአረበኛ غسالة ወይም የልብስ ማጠቢያ ማሽን ውስጥ ትጨምራለች። አስቡት፣ ይቺ ልጅ ገና 1 ዓመት ከ6 ወሯ ነው፣ ህፃን ናት። የተጣላችው እናትና አባቷ ጋር ነው። ቢያንስ እኔ ይህን ነገር የምላችሁ አዲስ ነው ወይም ደግሞ ከኔ እየሰማችሁትን አይደለም። ሚዲያ ላይ በጣም ተላልፏል። በተለይ አረበኛ የምትችሉ እህቶች ወንድሞች ትሰሙታላችሁ። ነገር ግን እህቶች እባካችሁን፣ በተለይ ልጅ የምትይዙ እህቶች፣ ከልጆች ጋር ግንኙነት ያላችሁ እህቶች እባካችሁ ራሳችሁን ስሜታችሁን ተቆጣጠሩ። በተለይ ልጅ ላይ የዛ ሀገር ሕግ በጣም ከባድ ነው። በተለይ እንደዚህ አይነት አስጸያፊ ድርጊት ሳታስቡት የሚከሰት ነገር፣ ሆን ብላችሁ የሚከሰት ነገር ከሆነ፣ ያኔ ሆን ብላችሁ ሳይሆን እንደ ሳታስቡት ድንገት የሚከሰት ከሆነ ፈጣሪ ይጠብቃችሁ። ከእንደዚህ ከመጥፎ አይነት ክስተት ፈጣሪ ይጠብቀን፣ ይጠብቃችሁ ሁላችንም። ግን እንደዚህ አረቦቹ ስላናደዷችሁ ማሽን ማለት ከባድ ነው። ማሽን ማለት ከባድ ነው። የሰው ልጅ ደግሞ ማሽን ውስጥ እንደው እንደተሳሰበችው እንደተስመጣላት የሚለው ነገር ትንሽ እስካሁን ደህና ነበርኩ። Live ላይ ራሱ ነበርኩኝ እና አሁን አሁን አሳስንጃ ተነሳብኝ ነፋስ አለና ለዛ ነው። እና ውድ እህቶቼ እባካችሁን ስሜታችሁን ተጠንቀቁ፣ ስሜታችሁን ተቆጠቡ። በቃ ስሜታችሁን ተቆጣጠሩት እናንተ ማለት ነው። ስሜታችሁን ተቆጣጠሩት። ምክንያቱም አንዳንድ ጊዜ እንደ ቀልድ የምናያቸው ነገሮች እንደ ቀልድ የምናያቸው ማለት ነው። እንደ ቀልድ የምናያቸው ነገሮች ዋጋ ያስከፍሉናል። ስለዚህ እህቶቼ፣ እናቶቻችን፣ ቤተሰቦቻችን የእኛን መምጣት በር በር ያሉ፣ ቤተሰቦቻችን የእኛን ፊት ለማየት በር በር ያሉ፣ እናት አይኔን እያየች የልጇን መምጣት በእንደዚህ አይነት ነገር ስሜትን ባለመቆጣጠር አጉል በዚያ ላይ ሰከንድ ስሜት ያልሆነ ነገር ውስጥ አትግቡ። ስሜታችሁን ግቱት። የመጣችሁበትን ዓላማ አስታውሱ። እንዲሁም ደግሞ እንደዚህ አይነት ነገር ስላላችሁ ባትፈጽሙም ልጅ የምትይዙ እህቶች፣ እንዲሁም ደግሞ ከልጆች ጋር የምትገናኙ ወንድሞች አላችሁ፣ መዝራ አካባቢ ልጆች መጥተው ከልጆች ጋር የምትጫወቱ ወንድሞች አላችሁ። እናንተም ከልጆች ጋር ስትጫወቱ እንዳይወድቁባችሁ፣ አጉል ቦታ እንዳትመቷቸው ስትቃለዱ፣ እርስ በራሳቸው ልጆች እና ልጆች ሲጫወቱ እንዲሁ አጉል ቦታ እንዳይመታቱ፣ ለምሳሌ እኛ ሀገር እኛ ጎረቤት ትምህርት ቤት ሲማሩ፣ እታች ከተማ ነው ትምህርት ቤት ሲማሩ የአጎትና የአጎት ልጆች ናቸው። እርግጫ ሲጫወቱ ብልቱን መቶት ያጎቱ ልጅ ሙቶበታልና እንደዚህ አይነት ነገር ይፈጠራል። ልጆችና ልጆች ሲጫወቱ ጥንቃቄ አድርጉ። በተለይ እንደዚህ አይነት ነገር ላይ ተጠንቀቁ እህቶቼ፣ ወንድሞቼ። እኔ የዛሬውን ቪዲዮ እስከ መጨረሻው ድረስ አይቼ ዜግነቷ ማን እንደሆነች እስከማውቅ ድረስ እጅግ በጣም ነበር የጨነቀኝ። እውነት ነው የምላችሁ እጅግ በጣም ጨንቆኝ ነበረ። በጣም አንደኛ ይቺ ልጅ ኢትዮጵያዊ ዜግነት ያላት ብትሆን ምን እንደሚፈጠር አስቡት። የሀገራችን ስም በጣም እየቆሸሸ የመጣበት ጊዜ ላይ ነው አሁን ያለ ነው። ይባስ ብሎ ግን እንደዚህ በአረብ ሀገር እንደዚህ አይነት ነገር ከተከሰተ ከተባለ ደግሞ አስቡት ምን እንደሚፈጠር። ብዙ ምስኪን የድሃ ልጅ እንጀራው ነበር የሚዘጋው፣ እኛን ጭምር ይሄ ኩዌት ብቻ የሚቀር ነገር አይደለም። እኛን አረብ ሀገር የትኛውም አረብ ሀገር ላይ አረቦች የሆነ ነገር ከተከሰተ የሆነ ነገር ከተፈጠረ ነገር ይቀባበላል። እንኳን ይሄ በሚዲያ የወጣ ነገር ማለት ነው። እና አረብና አረብ፣ ሴትና ሴት አረብ ሲገናኙ ስለ ሰራተኛ ያማሉ፣ በጣም ስለ ሰራተኛ ያወራሉ። እና አሁን ይሄ ኦሮሞ ሰው ይገላል፣ ኦሮሞ እንደዚህ ያደርጋል የሚለውን ነገር ከሰሙ ወዲህ አብዛኛዎቹ መዳሞች ሰራተኛ አምጡልን ካሉ በኋላ ኦሮሞ ናት አማራ ይላሉ። እቺ ሁለቷን ስም ያውቃሉና ኦሮሞ ናት አማራ ይላሉ ማለት ነው። ምክንያቱም ይሄን ደግሞ ያው social media ከሚወራው ከሚሰማው ይይዙና እርስ በራሳቸው ሲገናኙ ደግሞ በጣም ያወራሉ፣ በስልክ ያወራሉ። ይሄን ነገር ስለሆነ የትኛውም አረብ ላይ ያለን ኢትዮጵያውያኖች ሀበሾች በነፃ የመስራት እድሉ እጅግ በጣም የጠበበ ነበር የሚሆነው። እኔ በጣም ደስ ያለኝ የሌላ ሀገር ዜጋ ናት ሲባል ነው ልቤ የተረጋጋው። በቃ አረበኛውን እየሰማሁት እኔ የሚናገረውን ሳይሆን የምከታተል የነበረ ዜግነቷን እንዲናገር እስከሚናገር ድረስ ነበር የምጠብቅና እውነት ለመናገር ልብ ይሰብራል። ሕፃኑ ማሽን ውስጥ ከፍታ ነው እንግዲህ የከተተችው። ያው ለምንድን ነው እንደዚህ ያደረግሽው ስትባል አስቸግሮኝ የሚል ምላሽ ነው የሰጠችው። አስቸግሮኝ የሚል ምላሽ ነው የሰጠችው። ግን የልጁ ቤተሰቦች አስቸግሯት አይደለም ከኛ ጋር ስለተጣላች ነው አንስታ ወስዳ ቀሳላ ውስጥ የጨመረችው ነው ያሉት። እንግዲህ ፈጣሪ የልጅቷን እናት እንግዲህ ምንም ማድረግ አይቻልም፣ ያስችላት ነው የምለው። የህፃኑንም እናት የሁለቱም እናቶች እዚህ ጋር እናት እናት ናት። የዛችኛይቱም እናት ትሁን የዚችኛይቱም እናት ትሁን ትንሽ ይከብዳል ስሜቱ። እና ዛሬ ይዤላችሁ የመጣሁት ፕሮግራም ይህንን ይመስል ነበረ። አሁን በአሁን አሰስያ እንደዚህ ዝግትግት አደረገኝ። አስቡ ስገባ መግቢያ ላይ ደህና ነበርኩኝ። እዚህ የሆነ class ነው ያለሁት እና ትንሽ ንፋስ አለው እና ትንሽ ዘጋኝ ማለት ነው። እና ውዶቼ በጣም ነው የማመሰግነው። Like፣ share፣ subscribe ያደረጋችሁ ሀሳብ አስተያየታችሁን መስጫ መስጠት ይቻላል። ፈጣሪ አምላክ እንደዚህ አይነት ክፉ ነገር ይጠብቃችሁ እላለሁ። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ።